ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ፕሮግራሙ ፉትቦል ካፌ ነው። የቼልሲን ጉዳይ እንመልከት። ሪስ ጀምስ በድጋሚ ጉዳት አስተናግዷል። ላለፉት ዓመታት በጉዳት ምክንያት እጅግ ሲቸገር ነበር። ሪስ ጀምስ በቼልሲ ጥራት ካላቸው ተጫዋቾች መካከል አንደኛው ነው። ነገር ግን የታሰበውን ያህል ግልጋሎት መስጠት አልቻለም። ይህንን ጉዳይ እንመልከተው። የእግር ኳስ ሕይወቱንም የሚያሳስብ ጉዳት ይመስላል በተደጋጋሚ እየደረሰበት ያለው ጉዳት።
አዎ፣ ልክ ነው። ሌላ የ hamstring ጉዳት ገጥሞታል። በቀደም ቼልሲ ከሌስተር ሲቲ ጋር ከመጫወቱ አስቀድሞ አሰልጣኝ ኤንዞ ማሬስካ ሰጥቶት በነበረው ጋዜጣዊ መግለጫ ሌሎቹ ተጫዋቾች በሙሉ በተሟላ የጤና ሁኔታ ላይ ነው ያሉት ከአንድ ተጫዋች በስተቀር ብሎ ጀምስ አለ። ምክንያቱም በወቅቱ አስደንጋጭ ነበር። ምክንያቱም ሪስ ጀምስ ሰሞኑን እየተደረጉ በነበሩት ጨዋታዎች የሊቨርፑሉ ጨዋታ ላይ ከረጅም ጊዜ በኋላ፣ ካለፈው December በኋላ ለመጀመሪያ ጊዜ ሜዳ ውስጥ አየነው። በተከታታይ የተደረጉት ጨዋታዎችም ላይ ይጫወት ነበር። ከኒውካስል ጋር፣ ከአርሰናል ጋር፣ ከማንቸስተር ዩናይትድ ጋር በተደረጉ ጨዋታዎች ላይ ተጫውቷል። የአርሰናልን ጨዋታ እንኳን ተቀይሮ ገብቶ ነው የተጫወተው፣ ግን ሌሎቹን ጨዋታዎች ጀምሯል። አሁን ትልቁ ችግር ግን የአሁኑ ጉዳቱ አይደለም። የአሁኑ ጉዳቱ ላይ እንዲሁም በጎ ነገር አለ። በጎ ነገር ብዙ ጊዜ የጡንቻ ጉዳት ደጋግሞ፣ የ hamstring ጉዳት ደጋግሞ ያስቸግረዋል። Surgery አድርጎ ነበር ባለፈው ዓመት ወደ ሄልሲንኪ ሄዶ፣ ወደ ፊንላንድ ችግሩን ከስሩ ለመቅረፍ የተደረገ፣ የውድድር ዘመኑን ሳይጫወት ሊያሳልፍ የሚችልበት አደጋ ጭምር እንዳለ እያወቀ ክለቡም እሱም ተስማምተው እየተደረገ ቀዶ ሕክምና ነበር። አሁን ጉዳት የገጠመው በዛ የግራ እግሩ ላይ አይደለም፣ በቀኝ እግሩ ላይ ነው ጉዳት የገጠመው። ስለዚህ ከበፊቱ ጉዳት ጋር ግንኙነት የለውም የሚል ነው። ስለዚህ በአሁኑ ጉዳት ላይ መጠነኛ እፎይታ አለ። ግን ለምሳሌ ማት ሎ የሚባል አንድ የቴሌግራፍ ጸሐፊ እንዳለው ተጫዋቹ ይሄኛው የአውሮፓውያን ዓመት ከማለቁ በፊት፣ ማለት በአንድ ወር ጊዜ ውስጥ ወደ ሜዳ ይመለሳል ተብሎ አይጠበቅም የሚል መረጃ ይዞ ወጥቷል። ስለዚህ በትንሹ ለአንድ ወር ሜዳ ላይኖር ይችላል። ከክለቡ በኩል በይፋ የተሰጠ የ fitness የጉዳት update አይደለም፣ ከሚዲያ የተገኘ ነው። ግን ችግሩ የአሁኑ ጉዳቱ ምንድን ነው፣ ምን ያህል ጊዜ ይቆያል የሚለው ብቻ ሳይሆን የእግር ኳስ ሕይወቱ በሙሉ በጉዳት የታመሰ ነው። ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ የትላንትናውን ጨዋታ ጨምሮ ቼልሲ 21 ጨዋታ አድርጓል። አራቱ ላይ ብቻ ነው የተሰለፈው። ባለፈው የውድድር ዘመን የመጨረሻውን ከ December በኋላ፣ ከታህሳስ በኋላ ያለውን ጊዜ ሜዳ ውስጥ አልነበረም። አሁን እንዲያውም የሚባለው ተጫዋቹ የእግር ኳስ ሕይወቱ በሙሉ በጉዳት ምክንያት ሲመታ ስለቆየ የ mental ችግር ነው፣ አሁን በጣም ሀዘን ውስጥ ነው ያለው ይላሉ። አሁን 24 አመቱ ነው። በእያንዳንዱ ጨዋታ መጫወት በሚገባው እድሜ ላይ ነው ያለው። የእንግሊዝ ብሔራዊ ቡድን የረጅም ጊዜ በሚጫወትበት የጨዋታ መንገድ መመሳሰልም ምክንያት ሊሆን ይችላል። የካይል ዎከር ተተኪ ተደርጎ ይቆጠር የነበረ ተጫዋች ነው። ከ2021 22 የውድድር ዘመን በኋላ ግን በተለይ አዲሱን ኮንትራቱን ከፈረመ በኋላ በሳምንት 250 ሺህ ፓውንድ የሚያስገኝለት፣ ያኔ ሲፈርም የ6 ዓመት ኮንትራት ነበር የፈረመው። ረጅም ውል አለው ማለት ነው። 2022 ላይ ነበር ኮንትራቱን የፈረመው። 20 የተመዘገቡ ጉዳቶች አሉ። Record የተደረጉ ጉዳቶች ያጋጥሙታል እስካሁን ድረስ። ገና 24 ዓመቱ ነው። 20፣ ከ20ዎቹ ዘጠኙ የ hamstring ጉዳቶች ናቸው። የአሁኑን ጉዳቱን ጨምሮ ዘጠኝ የ hamstring ጉዳቶች ገጥመውታል። በእግር ኳስ ሕይወቱ እስካሁን ድረስ 162 ይፋዊ ጨዋታዎች ነው ያደረገው። በጉዳት ምክንያት 130 ጨዋታዎች አመልጠውታል። 162 ነው የተጫወተው። Almost ተነጻጻሪ ተቀራራቢ ነው ያደረገው የጨዋታ ብዛትና በጉዳት ምክንያት ያመለጠው የጨዋታ ድምር ተቀራራቢ 130 ጨዋታ። የትላንትናውን ከሃይደንሃይም ጋር የዩሮፓ ሊግ ጨዋታ ነበር። ወደ ጀርመን ሄዶ ነበር። 2-0 አሸንፏል ትላንትና። ስለዚህ እነዚህ ጉዳቶች ደግሞ በቃ የእግር ኳስ ሕይወቱን ወርቃማ ዓመታት ቡድኑን እያገለገለ እንዳይቆይ አድርጎታል። ደግሞ የቼልሲ አምበል ነው። አምበልሽ ደግሞ available መሆን አለበት። ሁሌ ሜዳ ውስጥ መገኘት አለበት። አሁን እንግዲህ በ4 ወር ውስጥ አራት ጨዋታ ብቻ ያደረገ ተጫዋች፣ ሲጀመርም አሰልጣኙ በቂ የ leadership ችሎታ የለም እያለ ደግሞ ሲናገር ነበር። ግን አምበል ሆኖ የተመረጠው ተጫዋች ሜዳ ላይ አይገኝም። ቀጥሎ ያለው አምበል፣ ሁለተኛው አምበል ኤንዞ ፈርናንዴዝ ነው። ኤንዞ በቀደም የሌስተር ሲቲ ጨዋታ ላይ ጥሩ ተጫውቷል። ግን ያለፉትን ከዛ ጨዋታ በፊት የነበሩትን አምስት ጨዋታዎች bench ነበር። ስለዚህ ዋናው አምበል በጉዳት ብዙ ጨዋታ ያመልጠዋል። ሁለተኛ አምበል የተባለው ተጫዋች ቦታው የተረጋገጠለት አይደለም። የመጀመሪያ አሰላለፍ ውስጥ ችግር ነው። ይሄ leadership void አለ ማለት ነው። ተጫዋቹ ሜዳ ውስጥ የለም።
ግን ደግሞ አንደኛው ችግር የበቀደሙ ጨዋታ ላይ ሌላ የቀኝ መስመር ተከላካይ ተጎዳ። ማሎ ጉስቶ በህመም ምክንያት አልተጫወተም የሌስተሩን ጨዋታ። በአንድ ቦታ የሚጫወቱ ሁለት ተጫዋቾች አልነበሩም ማለት ነው። መጀመሪያ ሪስ ጀምስን በተመለከተ ለጥንቃቄ ስንል ጉዳቱ እንዳይባባስ በማሰብ እንጂ የጉዳቱን ልክ አውቀን አይደለም ከዚህ ጨዋታ ውጪ ነው ብለን የወሰንነው። ነገር ግን ከዚህ በፊት በነበረው የጉዳት የከፋ ታሪክ የተነሳ ለሌላ የጉዳት አደጋ ሊያጋልጠው የሚችል ልምምድም ሆነ ጨዋታ ውስጥ ማካተት አንፈልግም። የእግር ኳስ ሕይወቱ በሙሉ በበቂ መጠን በጉዳት የተቸገረበት የእግር ኳስ ሕይወት ስላለው ተጫዋቹ አለ። አሁን በዚህ ጊዜ ነው የሚፈልጉት። ደግሞ December የጨዋታ ጥርቅም ያለበት ነው። የትላንትናውን ጨዋታ ማነው ከእሁድ ጀምሮ የሚያደርጉትን ጨዋታ ጨምሮ ከቪላ ጋር ነው እሁድ የሚጫወቱት። ቪላ ራሱ ያው ችግር ውስጥ ያለ ነው። ሰባት ጨዋታ አላሸነፈም። ግን በ December ወር ብቻ ዘጠኝ ጨዋታ ያደርጋል ቼልሲ። ሁሉም ውድድር ውስጥ አለበት። ማነው ከ League Cup ውጪ ነው፣ ግን ብዙ ጨዋታዎች የሚደረጉበት ነው። ወሩ እያበቃ ሲመጣ ደግሞ የ festive period ጨዋታዎች ይመጣሉ። የበዓል ሰሞን ጨዋታዎች ይመጣሉ። በ10 ቀን ሶስት ጨዋታ የሚደረግበት ጊዜ ላይ ይመጣሉ። ስለዚህ አሁን የበለጠ የቡድን ስብስቡ በጉዳት ሳይጎድል እንዲኖርሽ የምትፈልግበት ወቅት አሁን ነው። ግን ሪስ ጀምስ የለም። ተጫዋቹ አንድ ማትሎ የጻፈው article ላይ ተስፋ የሚቆርጥ አይደለም፣ "I just didn't quit" የሚል ትልቅ ንቅሳት እግሩ ላይ ይታያል። ከዚህ በፊት ህይወቱ ያለፈው ኤርሚያስ ጆሴፍ አስገዶም የሚባል ወይም የታወቀ ኤርትራዊ ራፐር አለ። ከሱ inspired የሆነ 2019 ላይ Hustles ነው የሚባለው፣ ከሱ የተወሰደ inspiration ነው። ስለዚህ "I just didn't quit" ይላል። እሱም እጅ አልሰጥም አይነት ነው። ቶሎ እጅ የሚሰጥ አይደለም፣ ግን ጉዳቶቹ ቶሎ ቶሎ የሚመጡና የሚደጋገሙ ናቸው። ዘጠኝ hamstring ጉዳት ገና በዚህ እድሜ። ላለፉት 18 ወራት ተጫዋቹ የትኛውን ጨዋታ፣ የኒውካስልን ጨዋታ ነው የጨረሰው መሰለኝ፣ የግራ ተከላካይ ሆኖ የተጫወተበት ጨዋታ ከ18 ወር በኋላ፣ ከአመት ከ6 ወር በኋላ ነው አንድ የፕሪምየር ሊግ ጨዋታ 90 ደቂቃ የተጫወተው። ስለዚህ ሰዎች አሁን ቼልሲ የተጫዋቹ የእግር ኳስ ሕይወት ያንን ያህል potential የያዘ ተጫዋች በጉዳቶቹ መደጋገም ምክንያት ሜዳ ውስጥ ብዙ ሳይታይ ሲቀር እና እነዚህን ምርጥ አመታቱን በ treatment table ሲያሳልፍ ያሳዝናል። ግን ደግሞ ቼልሲ ሌላ መፍትሄ መፈለጉ ግድ ሳይሆን አይቀርም። በተለይ በቀደሙ ጨዋታ ላይ ማሎ ጉስቶ ሳይኖር ሲቀር እዛ ቦታ ላይ የመሀል ተከላካይን የተጠቀመው ዌስሊ ፎፋናን የተጠቀመው። ዌስሊ ፎፋና ቦታው የመሀል ተከላካይነት ቦታ ነውና ሪስ ጀምስና ማሎ ጉስቶ እዛ ቦታ ላይ ቢሰለፉ የሚሰጡትን አይነት ተመሳሳይ ጥቅም አይሰጥም። Overlap ማድረግ ይሁን ወይ የ10 ቁጥር ተጫዋቾች በመደበኝነት የሚገኙበት ያ pocket ላይ መገኘት የሚችል ተጫዋች አይደለም። ስለዚህ አሰልጣኝ ማሬስካ የግድ ሌላ አይነት መንገድ መከተል ነበረበት። ፎፋና ወደፊት እንደ ልብ overlap አያደርግም። የማሎ ጉስቶ ወይም የሪስ ጀምስ አይነት ችሎታ የለውም። ስለዚህ በቀኝ ኮሪደር የነበረውን የማጥቃት ኃላፊነት ሙሉ ለሙሉ ለቡድኑ የቀኝ ክንፍ ተጫዋች ለኖኒ ማዱዌኬ መተው ነበረበት። በግራ በኩል በቀኝ በኩል invert የሚያደርግ ተጫዋች ስላልነበር የበለጠ ወደ ኋላ እየቀረ ከሁለቱ ተጫዋቾች ጋር፣ ከተቀሩት የመሀል ተከላካዮች ጋር ቤኗ ባዲያሺል እና ሌቫይ ኮልዊልን ነበር የተጠቀመው። ከእነሱ ጋር እንዲቆይ በግራ በኩል overlap የማድረግ ኃላፊነት ደግሞ የነበረበት ማሎ ኩኩሬያ ነበር። ኩኩሬያ ወደ መሀል ይገባል ሌላ ጊዜ ማሎ ጉስቶ ሲኖር፣ ግን አሁን እንደ conventional fullback overlap እንደሚያደርግ መደበኛ fullback ተጫወተ፣ ሰርቷል። I think የቼልሲ ሁለተኛ ጎል ሲቆጠር፣ ኤንዞ ያስቆጠረው ጎል ሲቆጠር መጀመሪያ ኳሱን ኒኮላ ጃክሰን ነበር የገጨው። ኒኮላ ጃክሰን ለገጨው ያ የቴስታ ኳስ ኳሱን cross ያደረገው ኩኩሬያ ነበር። ያንን ቦታ ይዞ መጫወት ይችላል። ችግሩ ምንድን ነው? በረጅም ጊዜ ሂደት ውስጥ እንዲህ አይነት የ fullback አጠቃቀሞች አይፈልግም አሰልጣኙ። በሱ system ውስጥ የ fullback ኦች ኃላፊነት ከፍ ያለ ነው። ግን እንደ ሪስ ጀምስ አይነት available ያልሆነ፣ በጉዳት ምክንያት ብዙ የተቸገረ ተጫዋች ሲኖር ምን ይደረጋል? አሁን የመጀመሪያ ከጉዳት ነጻ ሆኖ በየጨዋታው consistent ሆኖ ጥሩ ተጫውቶ አሳለፈው የሚባለው season የ2021/22 የውድድር ዘመን ነው። ከዚያ የውድድር ዘመን ፍጻሜ በኋላ ተጫዋቹ 78 ጨዋታ ተጫውቷል። 97 ጨዋታዎች አመልጠውታል። 78 ጨዋታ ተጫውቷል። 97 ጨዋታዎች ላይ ግን በጉዳት ምክንያት አልነበርም። አሁን እንግዲህ እንደሚባለው ከሆነ፣ ሰሞኑን የማይሰለፍ ከሆነ ደግሞ 100 ጨዋታ ይሆናል በቅርብ ጊዜ። 97ኛው ጨዋታ ትላንትና የነበረው ጨዋታ፣ ላለፉት 2 ዓመታት የነበረው የ fitness record ይሄኛው ስለሆነ፣ በጊዜ ሂደት እሱ የሚያስተማምን የ fitness record ስለሌለው ቼልሲ ሌላ fullback ማምጣት አለበት ይባላል። በበቀደሙ ሌስተር ሲቲን በተጫወቱበት በገጠሙበት ጊዜ በተጫወቱበት ስልት አሰልጣኙ መጫወት አይፈልግም። Invert የሚያደርግ fullback ያስፈልገዋል። በጨዋታው system ይሄ season ከተጀመረበት ጊዜም ጀምሮ በቼልሲ ውስጥ በምናየው አጨዋወት ጉስቶ invert ማድረግ ብቻ ሳይሆን የ10 ቁጥር ተጫዋች ቦታን ይይዛል እንል ነበር። አንዳንድ ጊዜ የ overload የሚፈጥረው እሱ ነው። አንዳንድ ችግር ነበር የማንቸስተር ዩናይትድ ጨዋታ ላይ፣ ምክንያቱም ፓልመርን ከሚፈልገው የሜዳ ክፍል ገፍቶ ስላስወጣው የእሱ እዛ ቦታ ላይ መገኘት። ግን አሰልጣኙ የሚመርጠው በዛ መንገድ መጫወት ነው። ወይ ኩኩሬያን ከግራ ያስገባል። በቀደም invert የሚያደርግ fullback አልነበረም። በሁለቱም አንደኛው ሶስተኛ center half ሆኖ ነው እንዲያውም የሚጫወት የነበረው ከጥቂት አጋጣሚ በስተቀር። አንደኛው overlap የሚያደርግ የመስመር ተከላካይ ነበር፣ invert የሚያደርግ ግን አልነበረም። ምክንያቱም ሁለቱም የመጀመሪያ ተመራጭ የቀኝ ተከላካዮቹ ስላልነበሩት። ትላንትና አክሴል ዲሳሲን ነበር የተጠቀመው የቀኝ ተከላካይ አድርጎ። የበቀደሙ ጨዋታ ላይ ሌላ የመሀል ተከላካይን ነው የቀኝ ተከላካይ አድርጎ የተጠቀመው፣ ሌላኛው ፈረንሳዊ ፎፋናን። እና ሌላም disruption አለው። ምክንያቱም ፎፋና ከሌቫይ ኮልዊል ጋር አሁንም ስህተቶቹ ያሉ ቢሆንም ቀስ በቀስ እየተዋሃዱ ያሉ የመሀል ተከላካዮች ናቸው። ስለዚህ ሌላ የመሀል ተከላካይ ስታስገባ የ balance ም ችግር ነበር። አሁን በቀደም ሁለት የግራ እግር የመሀል ተከላካዮች ነው የተጠቀመው። ቤኗ ባዲያሽል የግራ እግር ተከላካይ ነው። ሌቪ ኮልዊል የግራ እግር ተከላካይ ነው። ሉዊስ ኤንሪኬ ሲያደርግ አይቻለሁ የስፔን ብሔራዊ ቡድን ውስጥ ሁለት የግራ እግር የመሀል ተከላካዮችን ሲያጣምር፣ ግን በአብዛኛው ideal አይደለም ሁለት የግራ እግር ተከላካዮችን ማጫወት። ስለዚህ ጉዳቱ ሲመጣ ሌሎች ተያያዥ ውጤቶች አሉ። ጆሽ አቼምፖንግ የሚባል ወጣት ተከላካይ ያላቸው፣ እሱ ግን ኮንትራት እስካሁን ድረስ ስላልፈረመ ከቡድኑ ስብስብ ውጪ ነው። በዛ ላይ በታህሳስ 9 ወር 9 ጨዋታ ያደርጋሉ ብቻ ሳይሆን ይሄ የውድድር ዘመን እስከ ሐምሌ ድረስ ይቆያል። ቼልሲ የዓለም የክለቦች ዋንጫ ላይ ይሳተፋል። ደግሞ እንደዚህ ረጅም የውድድር ዘመን ሲኖር ተጫዋቾቹ ሁሌ fit መሆን ያለባቸው። ግን አንዱ ፍርሃት እንግዲህ አሰልጣኙ ራሱ ቀድሞም ለነገሩ በሳምንት ሁለት ጨዋታ ማድረግ አይችልም ብሎ ተናግሮ ነበር። በሳምንት ሁለት ጨዋታ ማድረግ የማይችል ተከላካይ ካለው ቼልሲ ያንን እያስታመመ መቆየት ይችላሉ። ቶተንሃም ሌድሊ ኪንግን እንደዛ ይጠቀም ነበር። እንዲያውም በብዙ ልምምድ አይሰራም ይባል ነበር። አሁን intense ነው። ከ fullback ኦች ብዙ የሚጠየቅበት፣ ብዙ መሮጥ፣ ብዙ sprint ማድረግ፣ ሁለት ድብልቅ ሚና የሚወስዱበትም ዘመን ስለሆነ የእሱ እንዲህ በጉዳት መጎዳት ለራሱ ቢያሳዝንም ለቼልሲም ግን ሌላ መፍትሄ እንዲፈልግ የሚያስገድድ ይመስላል።